ሃርመኒ ቢዝነስና ስፖርት።
ሰላም ሰላም፣ የተወደዳችሁ የአዋሽ 90.7 ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ይህ በየሳምንቱ ከጠዋቱ 2 ሰዓት እስከ 4 ሰዓት እየተዘጋጀ የሚቀርብላችሁ ሃርመኒ ቢዝነስና ሃርመኒ ስፖርት የተሰኘ ዝግጅታችን ነው። ሃርመኒ ቢዝነስ ነው አሁን የሚጀምረው። ሃርመኒ ቲዩብ ከአዋሽ ጋር በመተባበር የሚያቀርብላችሁ ይህ ሃርመኒ ቢዝነስ የተሰኘው ዝግጅታችን፣ በዚህ ዝግጅት ላይ የተለያዩ የቢዝነስ ሀሳቦችን እያነሳን የምንወያይበት፣ የተሳካላቸው ግለሰቦችን ታሪካቸውን በማንሳት የምንማማርበት ዝግጅታችን አሁን ይጀምራል። በዚህ ዝግጅት የንግድ ዘዴዎችን ምክር የምንለግስበትና እንግዶችን በመጋበዝ የባለሙያ የምክርና የውይይት ጊዜ የምናደርግበት ልዩ የሃርመኒ ቢዝነስ ዝግጅታችን ነው። እያዘጋጀን የምናቀርብላችሁ እኔ ፍሬዘር ነጋሽና የንግድና የቢዝነስ አማካሪ፣ የኢንቨስትመንት አማካሪው ተፈራ አደፍርስ አብሮኝ አለ። በጋራ የምናዘጋጀው ዝግጅት ነው። ተፌ፣ እጅ ከምን?
Okay፣ እንደምን አደራችሁ አድማጮቻችን። በዛሬው ዕለት የምንነጋገርበት ርዕስ የንግድ ድርጅቶች ለምን ለኪሳራ ይዳረጋሉ ወይም ደግሞ የተለመዱ የንግድ ስራ ውድቀት ምክንያቶች ምን ምንድን ናቸው የሚሉትን ነገሮች እንመለከታለን። እና ከሀገራችን ተጨባጭ ሁኔታ፣ ከነባራዊ ሁኔታዎች በመነሳት እየተደረጉ ያሉት የንግድ እንቅስቃሴዎች በሀገራችን ከውድቀት ለመነሳት ምን ማድረግ አለባቸው የሚለውንም ተጨባጭ የሆኑ መረጃዎችን ለማቅረብ እንሞክራለን በዛሬው ዕለት።
ለሀሳብ አስተያየታችሁ አድራሻችንን የምትደውሉበትን በቀጥታ ስልክ መስመራችን ቴክኒሻናችን ዘላለም ይጠብቃችኋል። 0115543316፣ 0115543319 ላይ በቀጥታ ስልክ መስመር ላይ ደውላችሁ ሀሳብ አስተያየት ልትሰጡ ትችላላችሁ። 6804 የአዋሽ የድምጽና የ SMS መልእክት ማኖሪያ ነው። በድምጽም ቀጥታ መደወል ትችላላችሁ በ6804። ያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። በሰሜን አሜሪካና ካናዳ ለምትኖሩ ደግሞ በቀጥታ ለማዳመጥ የነጻ የስልክ መስመራችን 016679309042 ላይ ታገኙናላችሁ። በቀጥታ አሁን የሚሰራጨውን ስርጭት ማግኘት ትችላላችሁ። አድማጮቻችን፣ ወዳዘጋጀነው ዝግጅት ስናልፍ የዛሬ ርዕሰ ጉዳያችን የንግድ ድርጅቶች ለምን ይከስራሉ፣ ለምን ለኪሳራ ይዳረጋሉ የሚል ርዕስ ነው። በዚህ ላይ ሰፋ ያለ ውይይት እናደርጋለን። ደውላችሁ ጥያቄዎች መጠየቅ፣ አስተያየት መስጠት፣ ተጨማሪ አስተያየት መስጠት ትችላላችሁ። ወደ ውይይታችን እንሂድ። ተፌ፣ እኔ አንድ ጥያቄ አለኝ። ብዙ ጊዜ ሰዎች ሲከስሩ ወደ ንግድ ይገቡና ሲከስሩ በቃ እኔ ለንግድ አልተጠራሁም፣ እኔ ነጋዴ አይደለሁም ብለው ንግዳቸውን እርግፍ አድርገው ትተው ወደ ቅጥር ይገባሉ። እውነት ሰው ለንግድ መፈጠር አለበት? እንዴት ነው?
ጥሩ ጥያቄ ነው ፍሬ። እንግዲህ በዛሬው ውይይታችን ላይ የምናነሳው ርዕስ አንቺ ከጠየቅሽው ጥያቄ በመነሳት ያው የንግድ ስራ ውድቀት ምክንያቶች ወይ ደግሞ ለኪሳራ የሚዳርጉ ምክንያቶች ምንድን ናቸው የሚለውን ምላሽ ስንሰጥ ይሄ ጥያቄ ይመለሳል ብዬ አስባለሁ። እና ወደ ንግድ ዓለም የተሰማሩ ሰዎች እና በንግድ ዓለም ውስጥ የነበሩ ሰዎች ከንግድ እጣ ክፍሌ አይደለም ብለው የሚወጡበት ምክንያት ተገቢ ነው ብለን አናምንም። እኛ እዚህ ጋር የተቀመጡትን የአንድ ድርጅቶች ሊነሱበት ወይ ደግሞ ከፍ ሊሉበት ወይም ደግሞ ራሳቸውን በንግዱ ዓለም ለማቆየት የሚገባቸውን መስፈርቶች ማሟላት ከቻሉ በንግዱ ዓለም ላይ መቆየት ይችላሉ ብዬ ነው የማስበው። እና ይሄ ደግሞ ባለፉት ጊዜያቶች አቅርበናቸዋል። ብዙ ዘርዘር አድርገን መሰረታዊ የንግድ ሕጎችን አቅርበናል። እቅድ እንዴት መዘጋጀት እንዳለበት አቅርበናል። በንግድ የተዋጣላቸው ሰዎችንም እንደ ምሳሌነትም አቅርበናል። ከዚህ በፊት ባደረግነው ውይይት ላይ ከሀገር ውስጥም ከውጭም አቅርበናል።
ከሀገር ውስጥም ከውጭም
ወደፊትም እነዚህን ነገር አጠናክረን እንቀጥላለን ብለን እንሞክራለን፣ እናስባለን። እና የድርጅት ውጤታማነት በምን ይለካል የሚለውንም ለማቅረብ ሞክረናል። ከዛ ውጪ ከታክስ ሕጉ ጋርም በተያያዘ ተያያዥነት ያላቸውን የታክስ ሕጎችንም ለማቅረብ ሞክረናል። እና አንድ ሰው ወደ ንግድ መጀመሪያ ሲገባ በአጋጣሚ መግባት የለበትም። በአጋጣሚ መግባት የለበትም ብለን ስንል እዚህ ጋር አሁን ያስቀመጥናቸው ለምንድን ነው የሚወድቀው፣ ለውድቀቱ መነሻ የሆኑ ነገሮች ምንድን ናቸው የሚሉት መሰረታዊ ወደ በጣም ብዙ መስፈርቶች አሉ። ከነዛ መስፈርቶች ውስጥ ጥቂቶቹን ነው እኛ መሰረታዊ ሆነው እነዚህን ቢያሟሉ ከንግድ ድርጅት ሊከስር ይችላል፣ ላይከስር ይችላል፣ ለኪሳራ ይዳረጋል፣ ለኪሳራ የማይዳረግባቸው ምክንያቶች ብለን የምናስቀምጣቸው ነጥቦች ይህንን ነገር ይመልሳሉ ብዬ ነው የማስበው ፍሬ።
መልካም። እስቲ ወደ መጀመሪያው እንሂድ። አንድ ቁጥር ላይ ወዳለው።
Okay፣ እንግዲህ ምንድን ነው፣ ድርጅቶች ለውድቀት የሚዳረጉበት ምክንያቶች ብዙ ናቸው። ከነዚህ ውስጥ አንድ ሁለት ብለን ቆጥረን ነው መስፈርት ሰጥተን የምናስቀምጠው። ከነዚህ ዋነኛውና መነሻ ሆኖ የሚታየው አንድ ድርጅት ሲቋቋምና ከመቋቋሙ በፊት ወደ ንግድ ዓለሙ አንድ ሰው ለመግባት ሲያስብ ሊከተለው የሚገባው ነገር በንግዱ ላይ አዋጭ ነው ወይ፣ ያ ንግድ ያዋጣኛል አያዋጣኝም የሚል ጥናት ማድረግ መቻል አለበት። እና እሱ ምንድን ነው? የ research ነው። Research ማድረግ አለበት ነው የሚለው በንግድ ሕጉ ላይ የተቀመጠው አንደኛው መስፈርት። Research ኡ በምን መልኩ ነው መቀመጥ ያለበት የሚለው በብዙ መልኩ ሰዎች የራሳቸው ወደ ንግድ ዓለሙ ሲገቡ ምን ላይ ነው መሰማራት ያለብኝ፣ የማገኘው resource ምንድን ነው፣ በቅርብ ላገኝ የሚችለው ነገር ምንድን ነው፣ በዛ ንግድ ላይ ብሰማራ ያዋጣኛል አያዋጣኝም የሚሉትን ነገሮች በጥልቀት ማየት መቻል አለበት። ለእነዚህ እንደ ምሳሌ ከሀገራችን ተጨባጭ ሁኔታ ጋር ካለን ልምድም አኳያ ብዙ ድርጅቶችን ማጣቀስ ይቻላል። እና አንድ ድርጅት እንደ ምሳሌ አንስቼ ላንሳልሽ እና በፈረንጆች 2005 የተመሰረተው ሆላንድ ካር የሚባል ድርጅት፣ እኔም የምሰራበት የነበረው ድርጅት ሲመሰረት ከመመስረቱ በፊት ባለቤቱ ባለሀብቱ የውጭ ሀገር የሚኖር ኢትዮጵያዊ፣ ትውልደ ኢትዮጵያዊ፣ ውጭ ሀገር ይኖር የነበረ፣ እስከ 30 ዓመት በላይ በሆላንድ ሀገር የኖረ ባለሀብት ነው። ይሰራ የነበረው ምንድን ነው? ላዳ መኪናዎችን ወደ ኢትዮጵያ import ወይም ደግሞ እየላከ ያው መሸጥ ብቻ ነበረ። በኋላ ለምንድን ነው ወደ assembly factory አልቀይረውም የሚል ሀሳብ ያመጣል በራሱ። አሁን ይህ ሀሳብ ሲመጣ ሁሉንም ነገር በራሱ ይሰራ ስለነበረ ሕጉንም ደንቡንም ሁሉንም ነገሮች በራሱ እይታ ነበር የሚመለከተው። ጥናት አልተደረገበትም። ጥናት ባለማድረጉ የሚያዋጣኝ ምንድን ነው የሚለውን ነገር ባለማየቱ ዶክ የምትባል በሆላንድ ሀገር Dutch Overseas Car Company ዶክ የምትባል ተሽከርካሪ መገጣጠም ይጀመራል ኢትዮጵያ ውስጥ። ተገጣጥሞ አንድ ዓመት አልሞላንም። በአንድ ዓመት ውስጥ ከ100 ተሽከርካሪ በላይ መሸጥ አልቻልንም። የዚህ ችግር ምንድን ነው? አንደኛ ጥናት አልተደረገም። የጥናቱ መነሻ ሀሳብ ምን መሆን ነበረበት? ሞዴሉ ምን መሆን አለበት? ለሀገራችን ተስማሚ ሰዎች የሚፈልጉት የተሽከርካሪ አይነት ምን አይነት ነው የሚሉት እነዚህን ነገሮች አላገናዘበም ነበረ። ስለዚህ ምን ሆነ? በአመቱ product ኡን ወደ ሌላ product መቀየር ግድ ሆነ። ለምን? 100 ተሽከርካሪ ነው የሸጥነው በዛን ጊዜ። ከ100 በታች ተሽከርካሪ ተሸጦ አንድ ድርጅት ሊቋቋም አይችልም። ስለዚህ ምን ሆነ? ወደ ሊፋን የዞረበት አጋጣሚ ነበረ። ይህን አጋጣሚ የሆነበት ዋነኛው ምክንያት ምንድነው? መጀመሪያ ጥናት አልተደረገም። የትኛውን ተሽከርካሪ ብገጣጥም ኢትዮጵያ ውስጥ ያዋጣኛል የሚለውን ነገር መሰረታዊ የሆኑ ነጥቦችን ከባለሙያዎች እገዛ አላገኘም። በጣም ከሚገርምሽ ነገር ፍሬ፣ ኢትዮጵያ ውስጥ ብዙ ጊዜ feasibility study ይሰራል፣ የአዋጭነት ጥናት ይሰራል። የአዋጭነት ጥናቶች በአብዛኛው በ confidence መናገር እችላለሁ copy paste ናቸው።
እውነት ነው።
Copy paste። የአንድ ተሽከርካሪ ፋብሪካ ለማቋቋም የሌላ ተሽከርካሪ ፋብሪካ copy paste አድርጊና ስም ነው የሚቀየረው እና በትክክለኛው ነገር ያዋጣኛል አያዋጣኝም የሚለው ጥናት አይጠናም።
ስም ነው የሚቀይሩት።
ቢጠና ኖሮ ያኔ ዶክን ከማምረት ይልቅ ሌሎች ተሽከርካሪዎችን ማምረት፣ ለሕዝቡ የሚፈልጋቸውን ተሽከርካሪዎች ማምረት የሚቻልበት አማራጮች ነበሩ።
አዎ፣ ግን እዚህ ጋር ካነሳኸው ከዚህ research ስራ ላይ እኔ ሁልጊዜ የሚገርመኝ ነው፣ ቀላል ነው ለአንዳንድ research ሰራተኞች፣ እናማክራለን፣ research እንሰራለን ለ company ዎች ይሉና ይቀበላሉ። እና ብዙ የምናውቃቸው ሰዎች ስም ይቀይራሉ ምናምን።
ራሱ ስሙ አንዳንድ ጊዜ ይሄዳል። ባይገርምሽ።
ተሳስቶ editing ላይ ተሳስቶ ሊሄድ ይችላል። ስለዚህ ምንድን ነው እኔ Investor የምመክረው ወይም ቢዝነስ ለሚጀምር ሰው ራሱ ተሳታፊ መሆን አለበት እንጂ ለባለሙያ ኮንትራት ሰጥቶ ቤቱ ቁጭ ብሎ፣ የቢሮ ቁጭ ብሎ መጠበቅ የለበትም። ራሱ በደንብ መሳተፍ አለበት። ካልሆነ ያው በ3 ቀን በ4 ቀን ውስጥ ጨርሶ ቁጭ ብሎ በ3 ወር ሊሰጠው ይችላል። አዎ፣ እና እንዲህ አይነት ጥናቶችም ለኪሳራ ይዳርጋሉ።
Of course፣ ህልሙ እኮ ሰውዬው ውስጥ ነው ያለው። አንቺ ህልም ስታልሚ፣ ለምሳሌ የሆነ ድርጅትን መክፈት ፈልጋለሁ ብለሽ ስታስቢ መጀመሪያ ህልሙ አንቺ ጋር ነው ያለው። አንቺ ጋር ባለው ህልም ነው መነሳት ያለበት ያ የሚዘጋጀው ጥናት። አለበለዚያ በቁጥር ብቻ ተደግፎ የሚቀርቡ ነገሮች ነገ አዋጭ ናቸው አዋጭ አይደሉም የሚለውን ነገር በጣም በጣም አደጋ ውስጥ ይከቱሻል።
መሆን ያለበት እንደውም ሰዎች ብር ይኖራቸዋል፣ ግን idea ላይኖራቸው፣ ሀሳብ ላይኖራቸው ይችላል። ምን እንስራ ብለው ሀሳብ ላይኖራቸው ይችላል። ምናልባት ወረድ ብለን ልናገኝ እንችልና አላውቅም። ግን መጀመሪያ እድሎችን ነው መፈለግ ያለበት ሰው። Research ሲሰራ ከ paper work ኩም ወይንም ከስራው አዋጭ ነው አዋጭ አይደለም ከማለቱ በፊት ምንድን ነው እድሎች ያሉት፣ ክፍተቶች ምንድን ነው ያሉት፣ ማህበረሰቡ ጋር፣ መንግስት ጋር፣ ሴክተሮች ጋራ ምን አይነት ክፍተት አለ፣ ምን አይነት ቢዝነስ መስራት እችላለሁ ብሎ አይኖቹንም ልቡንም ከፍቶ መፈለግ ነው ያለበት። ስራ ፈጣሪ ማለት አንዱ ያ ነው።
Of course.
ክፍተቶችን አይቶ በዛ ክፍተት ይሄን ያህል demand አለና በዚህ ብሰራ ሊያዋጣኝ ይችላል ያለውን በልብ ውስጥ ያለውን ይዞ ነው ባለሙያ ጋር መሄድ ያለበት።
ትልቅ ነጥብ ነው አሁን ያነሳሽው። ምንድን ነው መነሻ ሀሳባችን ራሳችን መሆን አለብን። ሀብት ቢኖረንም ገንዘብ ቢኖረንም መነሻው እኛ መሆን አለብን። ለምን passion ኑ የምንፈልገውን ነገር መስራት ለእኛ በጣም የተሻለ ነገር ሆኖ ይገኛል። የተሻለ የሚሆንበት ዋነኛው ምክንያት ምንድን ነው? በዛ መስመር ላይ ከሄድኩኝ አንደኛ ውስጤን አሳምኘዋለሁ፣ ይህን ነገር መስራት አለብኝ የሚለው ነገር አለ። ስለዚህ ተነሳሽነቴ ይጨምራል። ለዛ ስራ ራሴን አዘጋጀዋለሁ። በደንብ አዘጋጅቼ መሄድ እችላለሁ። አለበለዚያ ግን አሁን እኛ ሀገር ምንድን ነው የሚደረገው? ብዙ ጊዜ እኛ ጋር የሚመጡ ሰዎች ምን ብሰራ ይሻለኛል ይሉሻል። ምን ብሰራ ይሻላል ሲባልማ እኛ እኮ ምንድን ነው የምናደርገው? ከተሰሩ ስራዎች ውስጥ ይህ ብለህ ነው እንትን መሰጪው። አንቺ ውስጥሽ ሊኖር ይገባል። ያ ባለ ሀብት ውስጡ የሆነ ነገር ሊኖር ይገባል። ከዛ በኋላ research መሰራት አለበት። ገበያው ላይ ተፈላጊነቱ ምንድን ነው የሚለው ነው እኛ ጋር አሁን ባለሙያው ጋር ሊኖር የሚችለው። ይህ ድርጅት ምን ያህል ሊያመርት ይችላል፣ location ኑስ ምንድን ነው፣ የምርቱ ጥራት ምንድን ነው፣ የመሳሰሉትን ነገሮች ሀሳብ መስጠት ትችያለሽ። ግን ከባለቤቱ መምጣት መቻል አለበት፣ ከውስጥ መመንጨት አለበት እና research ደግሞ መሰራት አለበት በትክክል። አሁን በጣም ከሚገርምሽ ነገር ሆላንድ ካር አንዱም የወደቀበት ትልቁ ነገር በምንድን ነው ብለን የምናስብ፣ አንዳንድ ድርጅቶች ሊወድቁ የሚችሉበት ዋነኛው ነጥባቸው ምንድን ነው ብለን ስናስብ መነሻቸውን ያውቁታል፣ መድረሻቸውን ግን አያውቁትም። መነሻቸውና መድረሻቸውን ለማወቅ ምን ማድረግ አለባቸው? መጀመሪያ ራሳቸው በዛ ጉዳይ ላይ ተሳታፊ መሆን መቻል አለባቸው። ተሳታፊ የሆኑ ድርጅቶች ውጤታማ ሊሆኑ ይችላሉ ብዬ አስባለሁ። ተሳታፊ የማይሆኑ ድርጅቶች ግን ውጤታማ የማይሆኑባቸው ብዙ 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 ምክንያቶች ይኖራሉ ተብሎ ነው የሚታሰበው።
አንዳንድ እንደውም ያንተ ደንበኞች ከከተማ ሁሉ ይዘው ሲወጡ አውቃለሁኝ አደለ? ቢዝነስ ለመስራት በጣም ትልቅ ጫካ ጋር ሄዳችኋል። ራሱ ባለቤቱ ነው አደለ አብሯችሁ ሄደው?
ትክክል።
ለአንተ ወይም ለሌላ ሰው ሰጥቶ ቢሆን ኖሮ ውስጡ ያለውን ነገር እናንተ በሱ በሚፈልገው ደረጃ ታስቀምጡለት። እዛ ድረስም እኮ አይሄዱም አንዳንዶቹ። Research ለመስራት ሰውየው የፈለገው የቡና ወይ የእጣን ከሆነ እዛ ድረስ ሄደው አይደለም የሚሰሩለት። እዚህ ጋር ይፈልጋሉ።
እዚህ ጋር ቁጭ ብለው
የተሰራ ነገር ከዚህ በፊት copy paste ነው የሚደረገው። ስለዚህ ባለቤቱ ሰራተኞቹንም ይዞ የጥናት ሰዎቹንም ይዞ አብሮ ወርዶ ነው ማየት ያለበትና ባለፈው አንተ የሄድክበት company እኔ በጣም ነው ያስደሰተኝ። እንደዛ መሰለኝ አይደል? ለጥናት ነው ሄዳችሁት?
ትክክል። ምንድን ነው፣ አንዳንድ ባለሀብቶች አሉ ውስጣቸው የተቀመጠን ነገር ወደ ገንዘብ መመንዘር የሚፈልጉ፣ ወደ ንግዱ ዓለም መቀየር የሚፈልጉ ባለሀብቶች አሉ። አንዳንድ ጊዜ ምንድን ነው መሰለሽ፣ መማር እና በዛ ጉዳይ ላይ መስራት ሁለቱ መጣመር መቻል አለባቸው ብዬ አስባለሁ። በማታውቂው ነገር ላይ ዝም ብለሽ የምትገቢ ከሆነ ወይ ሰዎች ሲሰሩ፣ የእኛ ሀገር ታውቂዋለሽ፣ እዚህ ጋር በርበሬ ቤት ስትከፍቺ እዚህ ጋም የሆነ ነገር ነው የሚከፈተው፣ እዚህ ጋም እንደዚህ ነው የሚከፈተው እና እንደዚህ አይነት ነገሮች ሳይሆኑ
እኔ ግን እሱ ተቃውሞ የለኝም። እኔ ብዙ ሰው ሲቃወመው እሰማለሁ። በርበሬ ተራ ከሆነ በርበሬ ተራ መሆን አለበት።
አዎ፣ ግን ሲኖርሽ ነው፣ ውስጥሽ ሲኖር ነው አሁን ያን አይደለም የምለው።
አዎ፣ ግን እኔ እኔ አንድ ቦታ ላይ አንድ ቢዝነስ 10 ሰው ቢኖረው ለ customer ኡም ለደንበኛም ለተጠቃሚ ማለት ነው በጣም ጥሩ ነው፣ አዋጪ ነው። ዋጋ ላይም ጥራት ላይም መርጦ ይገዛል። ነጋዴው በራሱ አጠገቡ ካለው ተወዳዳሪ ለይቶ የተለየ ሊሆን ገበያ ለማግኘት የራሱ value ጨምሮ፣ value add ነው የሚባለው በአማርኛ፣ ምንድን ነው የምትሉት እናንተ?
ልክ ነው።
ጥራትን እሴት ጨምሮ ገበያውን ለመቆጣጠር ሲሞክር ፉክክሩ ለራሱም እድገት ይሆናል። ለራሱም spring ነው የሚሆነው፣ ያነሳዋል። ስለዚህ እኔ አንድ ቦታ እዚህ ጋር ዳቦ ቤት ተከፍቶ ለምን እዚህ ጋር ዳቦ ቤት ተከፈተ? እኔ ከብዙ ባለሙያዎች ጋር አልስማማም። እኔ ባለሙያ ነጋዴ ነኝ፣ ግን የንግድ አማካሪም ባለሙያም ባልሆንም መሆን ያለበት እንደውም center መሆን አለበት ተወዳዳሪ ለመሆን እንጂ የአንዱ ገበያ አንዱ አይወስድም። እንደውም ሰዎች አንድ ቦታ ሲያስቡ፣ ከዚህ በፊት ተናግሬያለሁ። እኔ የምሰራበት ኬኬር አይደለ የኔ ቢዝነስ ያለበት፣ ሰዎች ኬኬርን ሲያስቡ ስንት ቤት አለ ኮምፒውተር ቤት ገባ። ኬኬር አሁን ትልቅ የ business center ነው ህንጻውና ደግሞ ስንት ማተሚያ ቤት አለ የሚለው ነው። እኔ ጠቅሞኛል። ለምሳሌ ኬኬር ላይ በጣም ብዙ ተወዳዳሪ የህትመትና የማስታወቂያ ስራዎች በመኖሩ ለእኔ ጠቅሞኛል። ለምን ከትንሽ ተነስቼ እነሱ ጋር ለመድረስ እጅግ በጣም ጥረት አድርጌ ሰርቻለሁ፣ ተሳክቶልኛል ብዬ አስባለሁኝ ደረጃው ላይ ከዛም አልፎ ለመሄድ። ስለዚህ ሰዎች ተወዳዳሪ ለመሆን አንድ ቦታ ብዙ መሆኑ ክፋት የለውም። Hello፣ ጤና ይስጥልኝ።
ይስጥልኝ፣ እንዴት ናችሁ? እየሰማኋችሁ ነው። ጥሩ ሀሳብ ነው ስታነሱ የነበረው። እኔ ቢዝነስ ውስጥ ባልኖር አንድ ከማያቸው ነገሮች
ትንሽ ትቆራረጣለች ድምጾት።
አሁንስ?
አሁን ይሰማል።
አሁን ይሰማል። አሁን መጥቷል እኔ ጋር። Hello፣ ጤና ይስጥልኝ አድማጫችን።
መጨረሻ ካነሳሽው ልምጣና
ራስዎን ያስተዋውቁልን አድማጫችን።
ሲሳይ እያሉ ይባላሉ ከቃሊቲ።
እሺ፣ ቀጥሉ።
ለምሳሌ አንድ ዳቦ ቤት አንዱ ሲከፍት አንዱ እዛው ጎኑ ቢከፍት እኔ ተቃውሞ የለኝም ነው። አዎ ተቃውሞ የለም እንዳልሽው ፉክክሩ ሲኖርና ያው እንዳለው እሴቱን ጨምሮ ጥራቱን ጨምሮ ያንኛው ሲያቀርብ ተጠቃሚውም ይጠቀማል። ግን እንደዚህ አይደለም። አሁን እዚህ ያለ አሰራሩ ምንድን ነው? አንድ ላይ ሆኖ ነው የሚያድሙብሽ። እንደውም ጭራሽ ለተጠቃሚው ላይ ዋጋም ሲጨምሩ ምንም ሲሉ ምንም ሲሉ የሆነ አንድ አይነት እስትንፋሳቸው ሁሉ አንድ ነው የሚሆነው። ሁለት ድርጅት ሆኖ ተመሳሳይ ነገር ቢያመርቱም ያ ነው ጠቀሜታ ሳይሆን እየቀረው ያለ እንጂ እኔ ለእንደኔ አይታየኝም። ሌላው ምንድን ነው መሰለሽ፣ እኔ አሁን አንዳንድ ነገር ያበላል የሚባል አሰራር አለ በአሁኑ ሰዓት። ጥናት አይጠና ምንም አይልም። ብቻ የት ልሂድ በቃ ገንዘቡን እጁ ላይ ካገኘ ምን ይሰራ ነው በቃ። ከዛ ይማከራል። ያበላል የሚባል ቦታ አለ። ገደል የሚገቡበት ሰዓት አለ። በዛ ይሄ ቤት በተነሱት አሰራር መጨረሻው ሳያምር የተጠና ነገር አይደለም። እሱ ተሳታፊ አይደለም። ቢዝነሱ ብቻ ነው እዛ የሚንቀሳቀሰው። ለባለሙያ ነው የሚሰጠው። ባለሙያው ቅድም እንዳላችሁት በፈለገው ሰዓት ጨርሶ በዚህ ሰዓት ነው እንትን ያልኩ ሊል ይችላል። እሱም እንደሚያዋጣው ነው የሚሄደው እና እንደዚህ አይነት ነገሮች ብዙ ነገሮች ይሰራሉ። እኔ አሁን አንድ በማውቀው በራሴ በማውቀው አንድ ነገር ልንገርሽ። እኔ ሰሪ ሆኜ ሳይሆን በኮንስትራክሽን ዘርፉ እድሉን ያገኙና ብዙዎቻችን ለባለሙያ አይደለም የምንሰጠው። የሚገርመው ላለው ለሚታወቅ ሰው እዛ ለሚሯሯጥ ነው የሆነ ነገር የሚሰጠውና አንዳንድ ቤቶች አሁን የማህበር ቤቶች ምናምን እየተባለ ይሰጣሉ። እንደ ኮንትራክተር ፍቃድ ያለው አለ፣ ቢዝነስ ነው ያለው እሱ ግን እዛ ቦታ ላይ አታገኘውም። ያን ቦታ የሚሰራው sub contractor ነው። በቃ ያንኛው እንደፈለገው ተጫውቶበት ነው የሚወጣው። ሙያ ያለው ግን ማትረፍ አለበት። ያንኛው ሁለተኛው የኮንትራት ስለወሰደ እዛ ላይ ጥራቱን እንግዲህ ጠይቂው ምን ያህል ሊሆን እንደሚችል። መጨረሻ ላይ የሚጎዳው ያ የሚያሰራው ወይም ያ ባለቤቱ ነው የሚሆነው። መጨረሻ እጁ ላይ በሚቀረው ሰው ነው የሚሆነው። እና ይሄ አሰራር ነው አሁን በጣም እየጠፋ ያለው። እንብላ እናብላው እንዴት ነው የሚያበላው የሚባለው ነገር ነው እንጂ ቢዝነሱ እንዳላችሁ ከመኪናዋ ጀምራችሁ እንዳነሳችሁት ሁሉ ተጠንቶ ራሱን ሲሳተፍበት ነው ያንን ነገር አዋጭ የሚሆነው። እና በፊት የምንሰማው ታሪክ አለ። ብዙ ሰዎች ዛሬ ትልቅ ደረጃ የደረሱት እዚህ እኛ ሀገር ላይ የምናውቃቸው ከሊስትሮ ተነስተው ትንሿን ሳንቲም ጥቅሟን ስለሚያውቁ እያሳደጉት እያሳደጉት እያጠኑ ሲሄዱ ነው ትልቅ ደረጃ ደርሰው ዛሬ አንቱ ሲባሉ የምንሰማቸው ማለት ነው። እና ይህንን አይነት አሰራሩ ስለሚበዛ ይመስለኛል እኔ ምናልባት ቢዝነሱ አዋጪነት እና አላዋጭነት የሚለውን ሰዎች በአብዛኛው በገንዘባቸው ብቻ ስለሚሳተፉ ስለሚመስለኝ ነው ይህን ሀሳብ ለመስጠት ነው።
በጣም እናመሰግናለን አድማጫችን፣ ትልቅ አስተያየት ነው፣ እንወያይበታለን። እናመሰግናለን። መልካም ቀን።
አዎ፣ አድማጫችን እንግዲህ ያስቀመጡት ትልቅ ነገር ነው። በጣም point ኡ ወደ ውስጥ ገብተን ስናየው ጠለቅ ያለ ትንታኔ የሚፈልግ እንዲሁም ደግሞ ተገቢ የሆነ አስተያየት ነው ብዬ ነው የማስበው። እና ምንድን ነው፣ ተወዳዳሪ መሆን አለባቸው። ቅድም አንቺ ያስቀመጥሽው ነገር አለ። ዳቦ ቤት እዚህም ዳቦ ቤት እንደዛ ሲባል ግን ምንድን ነው፣ ዳቦ ቤት ዳቦ ቤት ዳቦ ቤት መክፈታቸው አይደለም ዋናው ነገር። እንዲያውም በአንድ ቦታ ላይ concentrated መሆን ገበያ ለተወዳዳሪነት ያመቻል፣ ለሸማቹም ለነጋዴውም አመቺ ነገሮች ናቸው፣ ይፈጥራሉ። ነገር ግን አድማጫችን እንዳሉት እውነት ተወዳዳሪ ናቸው ወይ? እነሱ እየተነጋገሩ ዋጋቸውን stable አድርገው የጥራት ጉዳይ አይጠብቁልሽ እንደፈለጉ የሚዋኙበት ሁኔታ አለ ነው። ትክክል ነው። ይህን ነገር እንቀበለዋለን እና እኛም እየተገነዘብነው ነው። ይሄ መሆን የለበትም ነው የእኛ ፕሮግራም የሚለው። የእኛ ፕሮግራም ዋናው መሰረታዊ ነጥቡ
ግን አይዘልቁም ነው።
ሰዎች መሰረታዊ ነጥባቸው፣ መሰረታዊ አካሄዳቸው መሆን ያለበት በጥናት ላይ የተመረኮዘ ስራን መስራት መቻል አለባቸው። ያ ዳቦ ቤት ያዋጣኛል ብለው ካሉ ሌሎች መስፈርቶችን ማሟላት አለባቸው። የጥራትን ጉዳይ ማሟላት አለባቸው። የፈላጊዎች የደንበኞቻቸውንም እይታ ማየት አለባቸው። ዋጋንም በተመለከተ balance የሆነ ዋጋ መሆን አለበት። እነዚህን ነገሮች ማሟላት አለባቸው እያልን ነው ያለ ነው እኛ። እነዚህ ነገሮች ካሟሉ አንድ ቦታ ላይ አንድ center መሆን እኮ በጣም ትልቅ value አለው፣ ጥቅምም አለው ብዬ አስባለሁ ፍሬ።
አዎ፣ ግን እኔ አሁንም አንድ ቦታ ላይ አንድ አይነት ነገር ብዙ መኖር አለበት ከሚሉት ወገን የሆንኩት ያለፍኩበትን መንገድ ከራሴ ብነግርህ በጣም ከባድ ነው። የኔን ቢዝነስ ለመጣል ያልተደረገ ውድድር አልነበረም።
ደንበኛችን እንዳለው ማለት ነው።
አዎ።
አድማጫችን እንዳለው።
አዎ፣ እሳቸው አንደኛ ያሉት ምንድን ነው? የመጀመሪያው ለተጠቃሚው ተመካክረው ዋጋ ይጨምራሉ ነው። በውስጥ ደግሞ ውድድሩን ስታየው፣ በውስጥ ስታየው በጣም ከባድ ፈተና ነው ያለው። ዋጋ ይቀንሱብሃል ያንተን ደንበኛ ለመውሰድ። እኔ አሁን በዛ ሰዓት እኔ በራሴ ቆሜ በምሰራበት ሰዓት ዋጋ ቀንሰው ደንበኞቼን ሲወስዱ፣ እኔ ደግሞ ጥሩ አቀራረብ አቅርቤ ጥሩ በእነሱ ከዛ በታች ብወርድ ከስራለሁ፣ አውቀዋለሁ። ስለዚህ ዋጋዬ ላይ እንዳለ ቆሜ ግን መስተንግዶዬ ላይ፣ customer አያያዜ ላይ ከሌለው ችግር የለም፣ ሌላ ጊዜ ታመጣለህ። Happy hour የሚባል ነገር ታውቃለህ? Happy hour አለ። በሳምንት ውስጥ የሆነ ናይ በጣም በ50% ቅናሽ በማድረግ እንደዚህ ደንበኞቼ ለመመለስ እሞክራለሁ።
ቆይ ትቀጥይዋለሽ ይችን ነገር፣ ይችን point። አሁን ትልቁ ነጥብ ምንድን ነው? መጀመሪያ ያነሳ ነው እኛ ጥናት መደረግ አለበት። በጥናትሽ ውስጥ እነዚህ ነገሮች ተካተው ነበር ወይ ነው መልሱ መሆን ያለበት፣ ወይስ ከገባሽ በኋላ exercise ስታደርጊው ስታዩ ነው ያን ነገር እንደዚህ አይነት ነገር ይገጥሙኛል ብለሽ እንደ threat? አሁን SWOT analysis የሚባል አለ። Strength፣ weakness፣ opportunity ና threat የሚባል አሉ። እና ጥንካሬ፣ ድክመትን፣ አጋጣሚዎችንና ስጋቶችን፣ እነዚህ አራት ነጥቦች አሉ ምንጊዜም አንድ ቢዝነስ ሲሰራ። እነዚህን ነገሮች ላይ እቺ አሁን ያልሻት point ሰዎቹ ቢመጡብኝ ይህን ይህን እሰራለሁ ብለሽ ጥናት ላይ አስቀምጠሽው ነበር ወይስ እንዲሁ በአጋጣሚዎች የተፈጠሩ ነገሮች ናቸው እነዚህ?
የሚገርምህ መቼም ሰው ከሌላ ውድቀት ነው አለ መማር ያለበት እንጂ ወድቆ አይደለም መማር ያለበት። እና አንዱ ድክመቴ የነበረው የኔ ምንድን ነው፣ ጥናት ሳላደርግ ነው የገባሁት። ቀጥታ ቢዝነሱ ላይ ገባሁኝ እና በጣም ከባድ ፈተና ነው የገጠመኝ። ፈተናው ለነገሩ ለእኔ አሳደገኝ፣ ስራ ፈጣሪ ያደረገኝ። እነሱ የሚረባረቡበት ነገር ላይ እየተውኩኝ፣ ማለት መተው ስራውን አቁሜ ሳይሆን ትኩረቴን ከዛ ላይ አንስቼ ምንድን ነው እዚህ ህንጻ ላይ ያለው ክፍተት፣ ምንድን ነው እዚህ ህንጻ ላይ የሚመጣው customer የሚፈልገው ፍላጎት፣ እዛ ቁጭ ብዬ እየመጡ የሚጠይቁኝ፣ በብዛት የሚጠይቁኝ ነገር ምንድን ነው የሚል ጥናት ማድረግ ጀመርኩ። ተፌ አንድ ደብተር አዘጋጀውና ይሄ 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 እያልኩኝ በቀን መጻፍ ጀመርኩኝና አንድ ሁለት ስራዎችን ስጀምር በጣም ጥሩ አዋጭ ሆነልኝና የመጀመሪያ የተነሳሁት ጥናት ሳላደርግ በመሆኑ ቻሌንጁ ከብዶኝ ነበረ። ከዛ ደግሞ ምንድን ነው የረዳኝ ነገር፣ በደንብ ጠንካራ ነጋዴ እንደሆን የረዳኝ የ EDC የሚባል ድርጅት አለ፣ የ entrepreneurship ስልጠና የሚሰጥ። እሱን ስልጠና ከወሰድኩ በኋላ ደግሞ የበለጠ ስኬታማ ሆነን አሁን ሚዲያ ላይ ደርሻለሁ ማለት ነው።
አይ፣ በጣም ጥሩ ነው። አሁን እንግዲህ የእኛ ፕሮግራም ደግሞ የሚመክረው ምንድን ነው? መጀመሪያ ጥናት መደረግ አለበት።
አዎ።
ጥናት ቢደረግ አንቺ የሄድሽበትን challenge ኦች ላትሄጂ ትቺ ነበረ እና ያንን ነው። ሌላው ረጅም መንገድ አትሄጂም ነበር ብዬ አስባለሁ።
ረጅም መንገድ አልሄድም ነበር።
ሌላው ግን አድማጫችን ደግሞ የሰጡን አንድ የቤት ስራ አለ። ምንድን ነው? ያበላል የሚል ቢዝነስ ነው በአሁኑ ሰዓት።
አዎ፣ እሱ ያሳዝናል።
የኛ አሁን የመጀመሪያ ላይ ጥናት መደረግ አለበት እያልን ያለ ነው። ያበላል እያልን ሳይሆን መሆን ያለበት ያበላል የተባለውን ቢዝነስ ማጥናት አለበት ባለ ሀብቱ ወይም ደግሞ ገንዘብ ይዞ የሚመጣው ወይም ደግሞ idea ይዞ የሚመጣው ሰው ያበላል የሚለውን ቢዝነስ በማብላቱ ብቻ ሳይሆን፣ ሌሎቹ ሲበሉበት በማየት ሳይሆን፣ እሱ ወደዛ ቢዝነስ ውስጥ ገብቶ አዋጭ ነው ወይ የሚለውን የአዋጭነት ጥናት ማጥናት አለበት ነው የኛ ትልቁ
ይሄ ያበላል የተነሳው በተለይ የህንጻ ግንባታ ላይ መሰለኝ አይደል ያነሱት?
አዎ፣ ያው ሌሎቹም እንደዚህ
ሌሎቹም እንደዛ ናቸው። ግን በእንደዚህ የተሰሩ ህንጻዎች፣ ባለቤት ሙሉ በሙሉ ተሳትፎ ያላደረገበት ህንጻዎች በቁማቸው ሲወድቁም አይተናል። መንግስትም ያልተቆጣጠራቸው በዚህ ደረጃ የተሰሩ ኮንዶሚኒየሞች በቁማቸው ሲወድቁ፣ ሲፈርሱ አይተናል። መጨረሻቸው ላይ እንደዛ ነው። እና ትልቁ ነገር ምንድን ነው? ባለቤት ወይንም መንግስት ከሆነ የሚያሰራው ቁጥጥር ሊያደርግበት ይገባል። የመንግስትን ባንነካካው ከባድ ነው፣ ምንም ከባድ ነው። በግለሰብ ደረጃ ግን እኛ በመጀመሪያም እዚህ ጋር ግለሰቦችን ነው መምከር የምንፈልገው፣ ነጋዴዎችን ነው። እና እንደዚህ አይነት ግንባታዎች ሲሰሩ ራሳቸው ቆሞ ማሰራት አለባቸው፣ መከታተል አለባቸው። ቤተሰብ መቆም አለበት። ራሱ ኮንትራት የወሰደው ሰውዬ እንደሚሰራ ማረጋገጥ አለባቸው። ካልሆነ ያበላል የተባለው እኮ ሌላ አይደለም። እሱ ቁርጥ ክፍያ ላይ ተነጋግሮ በሚያገኘው አይደለም። ከምትቀነጫጨቧ፣ ካሸዋ፣ ከሲሚንቶዋ፣ ከብረቷ፣ ከምናምኗ፣ ከሰራተኞች ደሞዝ ላይ ሁሉ የሚቆረጥ የሚበላ ነገር አለ። ያንን ለመከላከል ባለቤት ቆሞ ማሰራት አለበት። አንደኛ ከገንዘቡ አይሆንም፣ ወደፊትም ደግሞ ቋሚ የሆነ ንብረት አይኖረውም፣ ጥራት ያለው ንብረት አይኖረውም ነው።
አዎ ትክክል። እንግዲህ አድማጮቻችን፣ የመጀመሪያው የአንድ ድርጅት ለውድቀት መነሻ የሚሆነው የጥናት ወይ ነው research አለመሰራቱ እንደሆነ መጀመሪያ ላይ አቅርበናል። አሁን በቀጣይነት ደግሞ በሁለተኛ ደረጃ ደግሞ በጣም እንዳልኩሽ ወደ 10ና 11 መሰረታዊ የሆኑ የድርጅቶች ውድቀት መነሻ የሆኑ problem ኦች አሉ ብለን እናስባለን። ከነዚህ ውስጥ ደግሞ በሁለተኛነት ደረጃ ያልነው አንድ ድርጅት ሲመሰረት የቢዝነስ እቅድ መኖር አለበት ተብሎ ነው፣ ወይም ደግሞ ፕላን ሊኖረው፣ business plan ሊኖረው ይገባል ተብሎ ነው የሚታሰበው። ይሄን business plan በተመለከተ ባለፉት ጊዜያቶች፣ ባለፉት ፕሮግራሞቻችን ሰፋ አድርገን አይተናቸዋል። አንድ የ business plan ያለው ድርጅትና business plan የሌለው ድርጅት ምን ያህል ልዩነት gap እንዳላቸው ለመለየት የ business plan ያለው ድርጅት መነሻውና መድረሻውን ያውቀዋል። የት ነው ያለሁት? አሁን ያለሁበት ደረጃ በዚህ ነው፣ ነገ የት እደርሳለሁ የሚለውን ህልም የሚያልምበት ሆኖ ነው የምናገኘው። እና በሁለተኛነት ደረጃ ያለው ላይ ውይይትን ብናደርግ በጣም ደስ ይለኛል።
ባለፈውም አንተ ስትናገር ስለ እቅድ አንስተናል። ከዚህ በፊትም የምክር ላይ ምክር በሬዲዮ ስንሰጥ ማለት ነው። ፕላን የሌለው ንግድ መሪ የሌለው መኪና ነው እያልክ ስትናገር ሰምቻለሁ። እና አንድ እሱ ነው። ሁለተኛ ሰዎች ሲመጡ ድርጅታችንን ሲጎበኙ ምን እስቲ የታለ business plan ብለው ይጠይቃሉ። አንድ ትልቅ company ሊሆን የተዘጋጀ ድርጅት ከሌለ ያሳፍራል። በቃ መሄጃም መድረሻም መነሻም የለውም ማለት ነው። እንደገና ደግሞ ባንክም ስትሄድ፣ የብድር ተቋማት ስትሄድ business plan ነው የሚጠይቁክ አይደለም? የቢዝነስ አማካሪዎች ጋር ስትሄድም እስቲ መጀመሪያ business plan አለ ወይ ብለው ይጠይቁ ትጠይቃላችሁ አይደል? እናንተ ትጠይቃለህ አንተ business plan አለ ወይ? ስለዚህ አንድ ድርጅት ድርጅት ሊባል የሚችለው በመጀመሪያ business plan ሲኖረው ነው የሚል ነገር ነው።
አዎ ትክክል። Business plan፣ አንድ business plan ሊይዛቸው የሚገቡ በጣም ብዙ content ኦች አሉ። ከነዛ የመጨረሻ የመጀመሪያው summary ው አለ፣ ምን ለመስራት እንዳቀደ የመሳሰሉት አላማውን ይገልጻል። Vision ኑ አለ፣ mission ኑ አለ፣ እንደገና ደግሞ objective አለ፣ ወደ ውስጥ ገቢ marketing strategy አለ፣ የደንበኞች አያያዝ አለ። እነዚህ ሁሉ ነው ብዙ በጣም ብዙ የአንድን ድርጅት ሁለንተናዊ ገጽታውን የሚያሳየን business plan ኑ ነው የአንድ ድርጅት። እና ያው ብዙ ጊዜ እዚህ ቦታ ላይ ስንቀርብ እኛ experience ነው የምናወራው። ለምን theory ው አለ፣ theory ው በደንብ ተጽፎ ተቀምጧል። ጎግልም ገብቶ ማንም ሰው ማግኘት ይችላል። እንዲሁም ደግሞ በትምህርት ቤትም የተማሩ ሰዎች በትምህርታቸው የሚያገኙት ነገር አለ። Plus ደግሞ በቢዝነስ አማካሪነት የተቀመጡ ሰዎች copy paste ለማድረግ ኮምፒውተራቸው ላይ ቁጭ ብሏል already፣ እና ያቺን መቀያየር የምትለዋ ነገር ምንም ችግር የለባቸውም። ነገር ግን ምንድን ነው፣ እኛም በአንክሮ ልንመለከተው የሚገባው አንድ ድርጅት እንደ ድርጅት ቆሞ ሊሄድ የሚችለው ይህን ነገር ሊያሟላ ነው ብለን ስንል ባለቤቱ፣ ቅድም እንዳልሽው ባለቤቱ ወይም ደግሞ የድርጅቱ ባለሀብቶች በጉዳዩ ላይ ተሳታፊ መሆን አለባቸው። በ business plan ኡ ላይ ተሳታፊ ናቸው ወይ ብለሽ ብትይ አብዛኛው ከ experience ኡ ከእውነታው ስንነሳ ተሳታፊ አይደሉም። ድርጅቶች ይመጡና business plan እንድትሰራልኝ ፈልጌ ነበር ይለዋል። Business plan እንድትሰራልኝ ፈልጌ ነበረ ሲባል እዛ ውስጥ ሊካተቱ የሚገባቸው ለምሳሌ ፋብሪካ ከሆነ ጥሬ ዕቃው ምርትን በሚመለከት መካተት አለበት። ደንበኞቹ ማን እንደሆኑ መለየት መቻል አለበት። Marketing strategy ው ምን ምን ላይ ሰርቶ market ገበያን እንዴት ማሳለጥ እንዳለበት፣ እነዚህ ነገሮች ስትጠይቂያቸው አይ እኔ business plan ኡ ነው የፈለግኩት ይሉሻል። ይሄ ነገር ምንድን ነው? የተለመደ ነገር ስለሆነ ማለት ነው። ይሄ ነገር መቀየር መቻል አለበት። በትክክል መቀየር አለበት። Data ውን ሙሉ በሙሉ ማቅረብ ያለበት ያንን ስራ እሰራለሁ ብሎ ያሰበው ሰው መሆን እንዳለበት መገንዘብ ያስፈልጋል። እና ባለቤቱ ራሱ መሳተፍ አለበት።
ባለቤቱ ራሱ እውነት ነው።
ብዙ ጊዜ እኔ በተለይ በሂሳብ ስራውም ላይ ሂሳብ ፋይናንስም ስለምንሰራ እኛ በፋይናንሱም ላይ ብዙ ጊዜ ጫና የምንፈጥረው ምንድን ነው? No፣ እኔ አንተ የማታውቀውን ስራ መስራት አልፈልግም ነው የኔ መጀመሪያው ጥያቄ መሆን ያለበት። እና ሰዎች በዚህ መልኩ ራሳቸው መቃኘት መቻል እንዳለባቸው ይሰማኛል።
የተወደዳችሁ የአዋሽ 90.7 ኤፍኤም አድማጮቻችን፣ እያዳመጣችሁ ያላችሁት ሀርመኒ ቲዩብ እያዘጋጀ የሚያቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። በቀጥታ ስልክ መስመራችን 0115543316፣ 0115543319 ላይ በቀጥታ ስልክ መስመራችን ላይ ገብታችሁ ከኛ ጋር አብራችሁ ልትወያዩ ትችላላችሁ። ሌላም የቀጥታ ስልክ አለን 6804፣ መልእክትም በሱ መላክ ትችላላችሁ፣ መደወልም ትችላላችሁ። በቴሌግራም ቁጥራችን ደግሞ 0111464616 ላይ እና 4242 ላይ ልትጽፉልን ትችላላችሁ። እየተነጋገርን ያለነው ስለ business plan ነው።
አዎ፣ business plan ኡ መሰረታዊ ነገሩ ምንድን ነው? አንድ ድርጅት የ business plan ኡ የተሟላ ካልሆነ ለውድቀት የሚዳረግበት ነገሮች እንዳሉ ነው። ለምን ሊከስር ይችላል አንድ ድርጅት ሲባል የ business plan አለማዘጋጀት አንደኛውና ዋነኛው ነገር ነው ብለን የምናስበው።
ቢዝነስ ላይ ባለቤቱ መሳተፍ አለበት ብለናል። የመጀመሪያው research ኡ ላይም ጥናት ሲያደርግም ባለቤቱ መሳተፍ አለበት። አሁንም ደግሞ እዚህ ላይ ባለቤቱ መሳተፍ አለበት ብለናል።
ካልተሳተፈ ግን ካልተሳተፈ፣ business plan ኡን ካልተዘጋጀ፣ እሱም ካልተሳተፈ ለኪሳራው የሚዳረግበት ዋነኛው ነጥባቸው ይቀየራል።
ኪሳራ ነው። አቅጣጫውም ይቀየራል። አዎ። ስለዚህ ይሄ ማለት ግን በስልክ እየደወሉ እንዴት ደረስክ ማለት አይደለም።
አይደለም።
አዎ፣ መሬት ወርዶ ቁጭ ብሎ ላብን ጠብ አድርጎ መስራት ያስፈልጋል። ነገ ለማረፍ አይደለም? ነገ ለማረፍ ዛሬ ደክሞ እነዚህ research ኡ ላይና ፕላኑ ላይ ዋጋ መክፈል አለበት። ምክንያቱም ገንዘብ invest ነው የሚደረገው። ገንዘብ ደግሞ ሳይታወቅ ነው የሚጠፋው። እና ይሄ ፕሮግራም ለትልልቅ company ብቻ አይደለም research የሚያስፈልገው፣ ከጉሊት ጀምሮ ያስፈልጋል። ይሄ ዳቦ ለመሸጥ፣ ጉሊት ላይ ዳቦ ለመሸጥ እቺ ምንድን ነው ዳቦ እዚህ አካባቢ ያዋጣል ወይ፣ ይሄ ጥብኛ ዳቦ እዚህ ጋር ያዋጣል ወይ ብለን ለመጀመር ራሱ ጥናት ያስፈልጋል አይደለ? ከዛስ ያችን ዳቦ ከጀመርን በኋላ ደግሞ እንደገና እንዴት ነው፣ የት ጋ ነው የምደርሰው? ዳቦ ቤት መድረስ አለበት ያ አይደለ? ወይም ደግሞ ለዕለት ጉርስ ነው ወይስ ምንድን ነው? ያንን ፕላን መደረግ አለበት። ፕላን ማለት ግዴታ መጻፍ ብቻ አይደለም። በትንንሽ ደረጃ ሲሆን እቅድ አቅዶ ቁጭ ማድረግ ነው መስለኝ። እንግዲህ ባለሙያ።
ትክክል ነሽ፣ በጣም ትክክል ነው። ቢቻል ቢቻል business plan ኦች በአብዛኛው በጽሁፍ ቢሆኑ ይመረጣል። የተጻፈ business plan
በትንንሽ ደረጃ አሁን ለምሳሌ በጉሊት ደረጃ።
ግድ የለም፣ ጫር ጫር።
ጫር ጫር፣ እሺ፣ ግዴታ ነው።
ትንሽ አንድ ሁለት መስመር ሶስት መስመር ጫር ብናደርግ የተሻለ ነው ብዬ አስባለሁ። እና አንድ አሁን ሳስቀምጥልሽ ሳስረዳሽ ምንድን ነው፣ የተጻፉ ነገሮች ብዙ ጊዜ አሉ፣ ግን practically እየተሰራበት ያለው ነገር ምንድን ነው የሚለው ነገር ነው እኛን እያሳሰበን ለዚህም ጉዳይ ይህን ፕሮግራም እንድናዘጋጅ እንትን ያደረገን።
አንዳንዱ ምናልባትም አቧራውን አራግፎ ይሄው አለኝ ምናምን ብሎ ሊያመጣልህ ይችላል። ዞር ብሎ ላያየውም ይችላል business plan ኡን።
እኔ የገጠመኝን አንድ ነገር ልንገርሽ ደግሞ። በሂሳብ ሙያው ላይ በምሰራበት አንድ ቦታ ላይ recommend ተደረግኩኝ፣ ሄድኩኝ። ከዛ በኋላ ጥያቄዎች ጠየቅኳቸው። ጥያቄዎች ጠለቅ አድርጌ ነው የምጠይቀው እኔ ብዙ ጊዜ፣ ልክ just like የመንግስት ኦዲት እንደ ኦዲት እንደሚያደርገው ጠለቅ የሚሉ ጥያቄዎች ናቸው እኔ ጋር የሚመጡት። እና ጠለቅ ብዬ ስጠይቅ እኔ ኦዲት እንድታደርገኝ ነው ወይስ ሂሳብ እንድትሰራልኝ የመጣኸው አሉኝ ሰውየው። ከዛ አይ ጋሼ እኔ ሁሉንም ነገር መመልከት ግዴታዬ ነው የሚል ነገር እንትን አደረግኩኝ። ግዴታዬ ነው፣ አለበለዚያማ ቁጥር ደምሮ ለመቀነስ ከሆነ ብዙ ቁጥር ደማሪና ቀናሾች አሉ፣ እነሱም ማግኘት ይችላሉ። ካልሆነ ግን እኔ ከኔ ጋር የምንስማማ አይመስለኝም በሚል በኋላ ግን ተግባብተን አሁን ሰውየው እያመሰገኑኝ ያሉበት ሁኔታ እንዳለ እንትን እላለሁ።
መልካም፣ ትቀጥለዋለህ ተፌ። አድማጭ መስመር ላይ አሉ። ሰላም ጤና ይስጥልኝ።
ሰላም፣ እንደምን አደራችሁ። ዛሬ ገና መስማቴ ነው። በጣም ደስ የሚል ፕሮግራም ነው። ሌላው ደግሞ
እናመሰግናለን። እርሱን አስተዋውቁን። ማን ልበል? ኬት ነው?
ሆላንድ ካር ነበርኩ አለ። ይኸውልህ ወንድሜ፣ አሁን የጀመራችሁት ሀሳብ በራሱ ሰፊ ነው። ፕሮጀክቶች ለምን fail ያደርጋሉ? ቢዝነስ ለምን fail ያደርጋሉ? የአንዱ ሀሳብ ዛሬ የጀመራችሁት የፕሮጀክት ጥናት ጋር የተያያዙ ችግሮች ብቻ 4 ሳምንት 5 ሳምንት ሊያወያያችሁ ይችላል።
እውነት ነው።
ወደ ሌሎቹ rush ባታደርጉ። ካለኝ ልምድ ልንገራችሁ። ቢዝነስ በአራት ይከፈላል። Business entry phase አለ፣ business survival phase አለ፣ business growth and competition phase አለ፣ business diversification phase አለ። አሁን የጀመራችሁት business entry phase ላይ ምንድን ናቸው ችግሮቹ? አንዱ የፕሮጀክት ጥናት ጋር የተያያዙ ችግሮች ናቸው።
እውነት ነው።
ሌሎችም አሉ። ከፕሮጀክት ጥናት ጋር የተያያዙ ችግሮችን ላንሳላችሁ። በመጀመሪያ investor ኡ ጥናት አጥናልኝ ብሎ ሲመጣ የሚፈልገው ኢትዮጵያ ውስጥ ካለኝ በርካታ ልምዶች ማንሳት ይቻላል። እኔ ኢንቨስትመንት ፍቃድ ላገኝበት፣ መሬት ፍቃድ ላገኝበት፣ ስራ ልጀምርበት ብሎ ነው እንጂ የሚነሳው ጥናቱ ቢዝነሴን protect ያደርገኛል ወይም guide ያደርገኛል፣ ወደፊት መመሪያዬ ይሆናል።
ትክክል።
ልክ እስላም ከሆናችሁ በቁርአን፣ ክርስቲያን ከሆናችሁ በ Bible መመሪያ ያደርገዋለሁ ብሎ የትም ሀገር ልምድ የሚያሳየው ጥናቶች guide ናቸው፣ ማስጀመሪያ ብቻ አይደሉም። የቢዝነስ ማስጀመሪያ ወይም ኢንቨስትመንት ማስገኛ፣ የቦታ ማስገኛዎች ብቻ አይደሉም። ከዚህ እንነሳ። ሁለተኛ ጥናት አስጠና ይሄ ሰውዬ ለማን ነው የሚያቀርበው? ወይ ለመንግስት ነው appraisal አለ፣ ወይ ለ banker ነው የሚያቀርበው። I'm sorry፣ ይሄ ይኸውልህ ወደ ሌላ እንትን አለ ተያይዞ መውደቅ ቢዝነስ ላይ ትርፍ ያለው ጨዋታ የሚባሉ ይሄም ብቻ እንኳን ከቢዝነስ ጋር ብትሰሩበት positive sum game፣ negative sum game፣ zero sum game በቢዝነስ ውስጥ ያላቸው ቦታ ሁለት ሶስት አራት ፕሮግራም ልትሰሩበት ትችላላችሁ።
ትክክል።
ባንክ ሄደ አንተ የነበርክበት company ራሱን ብቻ አይደለም ይዞ የወደቀው፣ ዘመን ባንክን ወደ አስራ ምናምን ቢሊየን ብር አከሰረ።
ትክክል። ትክክል።
ለምን? ባንኩ ላይ ያሉ appraisers ፕሮጀክት የሚሰሩት ልምድ ዲግሪ ሊኖራቸው ይችላል። I'm sorry፣ masters degree ም PhD ም ሊኖራቸው ይችላል። ቅንጣት የ business idea የሌላቸው፣ የ project appraisal ሰርተው የማያውቁ credit officers ተብለው የሚቀመጡ አሉ።
አዎ። አዎ።
በየባንኩ ልምዱ የላቸውም። እኔ እንጃ ኮርሱንም ወስደው ምናልባት አንድ ሁለት ኮርሱንም ወስደው ሊሆን ይችላል። ግን project appraisal አሁን አንተ እንዳነሳኸው የኢንዱስትሪ ፕሮጀክት ሲሆን ከ7 10 chapter ኦች አሉ።
ትክክል።
የመጀመሪያው እንዳነሳችሁት የገበያ ጥናት ነው። ገበያ አለው ወይ? ገበያ የኢንዱስትሪ ፕሮጀክት ከሆነ ለአንድ ጊዜ አይደለም፣ ለሚቀጥሉት 10 15 ዓመታት ገበያው ምን ይመስላል? የተለያዩ የትንበያ አማራጮች ተሰርተውለታል። ይሄንን ማን ነው appraise የሚያደርገው? ባንኩና መንግስት ናቸው። ፕሮጀክቱን የሰራ ሰው ቅድም አነሳችሁት፣ copy paste ነው በአብዛኛው ጥናት።
እውነት ነው።
Copy paste አድርጎ ሀገርንም investor ኡንም ገደል የከተተ ፕሮጀክት አጥኒ accountable ነው ወይ? ፕሮጀክቱ fail ሲያደርግ accountable ነው? ማንም ዞር ብሎ የሚጠይቀው የለም።
ትክክል።
ይሄ አንዱ ነው። መንግስት ትርፍ ያለው ጨዋታ ሀገሪቷ እንድትጫወት በፖሊሲው አስቀምጧል ወይ? Investor እኮ ብቻ አይደለም፣ ቅድም እንዳልኳችሁ ኦሮሚያ ቦታውን ሰጠ። ያም ቦታ ለሌላ ቦታ ማዋል ሲችል ይህ ፕሮጀክት ያዋጣል ብሎ አምኖበት ሰጠ። Fail አደረገ። ምናልባት እኛ ሀገር ይሄ artificial የቦታ የዋጋ ውድነት ከነ አሜሪካና ከሰለጠኑ ሀገሮች ደረጃ ኢትዮጵያ ውስጥ የዋጋ ውድነት በራሱ እኮ ቢዝነስ ላይ ያለውን ጫና ፕሮግራም ብሰሩበት ጥሩ ነው።
እውነት ነው።
Artificial በሆነ መንገድ የመጣ ነው እና ሊጠቀምበት ሊችል ይችላል። አልከሰርኩም ሊል ይችላል። ነገር ግን እንግዲህ አንተ ነበርክ እዛ ፋብሪካ ውስጥ፣ ስንት ሰራተኛ ከስራ ተፈናቀለ።
ትክክል ትክክል።
ከትልልቅ company ዎች ተስፋ አለው ብለው እዛ company ገብተው፣ አንድ የማውቀው ሰው አለ chemist፣ እዛ ገብቶ ከስራው ተፈናቀለ። ነገር ግን ባለሙያ ስለሆነ ስራ አላጣም ሰውየው።
Of course.
ግን ሌሎቹስ ስራ የሚያጡት ቤተሰቦቻቸውን livelihood ኣቸውን ማን ዞር ብሎ ያያል? እነኚህ ችግሮች ቢታዩበት፣ ባንኮች ላይ የሚቀመጡ፣ ሌላው ከባንኮች ጋር ተያይዞ ባንክ አበደረ፣ በድርጅቱ fail ሲያደርግ ገንዘብ ለማስመለስ foreclosure አሁን ተፈቅዷል። በፊት የለም ነበር። ባንኮች foreclosure ብሎ ስላላቸው ለማሸጥ ይሮጣሉ። እንዴት ነው አንድ investor fail ሲያደርግ እንኳን ቅድም ጥሩ ነገር እኮ ጀመራችሁ፣ እንዴት ከቢዝነስ ይወጣል? Business failure ራሱን የቻለ ነው የኔ ወንድም። ከ business survival ጋር ራሳችሁ ሌላ ፕሮግራም ብትሰሩበት ለምን business fail ያደርጋል? አሁን የጀመራችሁት የፕሮጀክት ጥናት ጋር የተያያዘ ነው። በአብዛኛው የፕሮጀክት ጥናት ከ business entry phase ጋር የተያያዘ ነው እና ብዙ ልታዩበት ትችላላችሁ። እና ለጊዜው እነኝህን ነገሮች ለማንሳት ነው።
እጅግ አድርገን እናመሰግናለን።
በርቱ ለማለት ነው። እኔ ዛሬ ገና ነው የሰማሁት።
በየሳምንቱ ቅዳሜ ከ2 ሰዓት እስከ 4 ሰዓት ድረስ አለን ሀርመኒ ቲዩብ እና አዋሽ በመተባበር የሚያቀርበው።
ጥሩ ነው፣ ጥሩ ነው። በርቱ።
አድማጫችን ስለሰጡን አስተያየት እጅግ አድርገን እናመሰግናለን። ስልክዎን በውስጥ መስመር ያስቀምጡልን፣ እናናግረውታለን።
ይቻላል። በሉቻ መልካም።
ቴክኒሻናችን ይጠብቀውታል። እሺ፣ እናመሰግናለን። ተፌ፣ እንግዲህ ያው ሰፊ ነው። ቀደም ብለን እኛም ይህንን ፕሮግራም ስናወጣ ረጅም ጊዜ እንደሚሄድ ነው። ግን አጠር አድርገን ከአድማጮቻችን ጋር አብረን ለመወያየትና ለማቅረብ ነበረ። እንደተባለው እያንዳንዱ ርዕስ ሰፊ ውይይት ነው የሚያስፈልገው። በተለይ ሁለተኛ ያነሱት ሀሳብ ከመሬት ጋር በተያያዘ ኢንቨስትመንት ቢሮ ባለፈው ከኢንቨስተሮች ጋር ሄደን ነበረና በጣም ውድ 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 ከመሆኑ ብቻ ሳይሆን፣ ውድ መሆኑ ብቻ ሳይሆን ለቀጣይ 100 አመት፣ 200 አመት ምናምን እንደዚህ ዘመን ተሻጋሪ ለሆነ ቢዝነስ የሚያበረታታ አይደለም የሚል ነገር ሰምተን ነበረ እየመጣ ነው ከኢንቨስተሮቹ ጋርና አድማጫችን እናመሰግናለን ስለሰጡን አስተያየት።
አዎ፣ ምንድነው አድማጫችን አሁን ያስቀመጡት ነገር አለና ጥሩ ነው። አሁን እኛ እየተወያየንበት ያለነውን ርዕስ በተመለከተ ስለ ፕሮጀክት specific ወደ ፕሮጀክቱ እንዳደላ አይነት ሁኔታ ነው የተደረገው። በእይታው discuss ባደረግንባቸው ነጥቦች ትክክል ነው፣ ወደ ፕሮጀክት እንዲ fail ያደርጋል የሚሉ ነገሮች ናቸው። ግን 11 አካባቢ የድርጅት ውድቀት መነሻ የሆኑ ሀሳቦች አሉን እኛ እና የመጀመሪያው ነው የ research ና ጥናት በተመለከተ የመጀመሪያው ርዕሳችን ነው። ሁለተኛው ርዕሳችን ደግሞ ቢዝነስ እቅድ ወይም ደግሞ business plan አለመኖሩ ምን ያህል impact አለው የሚለውን ነጥብ እያየን ያለ ነው እና በቀጣይነት እሳቸው ወዳሰቡበት ቦታ ላይ የምንደርስ ይሆናል ተብሎ ይታሰባል። እና እንደዚህ አይነት ባለሙያዎች ከኛ ጋራ በጋራ ለመስራት እኛ ፈቃደኞች ነን። በራችን ክፍት ነው። አብረን እየሰራን በተቻለ መጠን በሀገራችን ውስጥ ያለውን የቢዝነስ አቅጣጫ መስመር ለማስያዝ ጥረት እያደረግንን ያለ ነው። አንድ አመት ሞልቶናል። ዛሬ በአጋጣሚ ነው የሰሙን። ከዚህ በኋላ ደንበኛችን ይሆናሉ ብዬ አስባለሁ።
አዎ፣ ሰዓታችንም
እና በቀጣይ ከ11ዱ ከያዝናቸው ነጥቦች ሁለቱን እንኳን አልጨረስንም። ገና ብዙ ሰፊ ነው፣ እንደተባለውም ሰፊ ነው። እኛም በስፋትም እየሄድንበት ነገሮችን መስመር ማስያዝ እንሞክራለን ብለን እናስባለን። እና በዚህ አጋጣሚ ግን አድማጫችንን በጣም ሳናመሰግን አናልፍም።
ባለሙያ ናቸው ያስታውቃሉ።
ባለሙያም ስለሆኑ አብሮ ለመስራትም የሚያስቡ ከሆነ ስልካቸውን I think አስቀምጡልን ብለናል። ካስቀመጡልን አግኝተናቸውም አብረን አንዳንድ ነገሮች ሀሳቦችን እንለዋወጣለን ብለን እናስባለን።
የተወደዳችሁ የአዋሽ 90.7 ኤፍኤም አድማጮቻችን፣ ለሀርመኒ ቢዝነስ ያዘጋጀነው ዝግጅት እዚህ ድረስ ነው። በቀጣይ ደግሞ ሳምንት ከሚቀጥለው እዚሁ ላይ ነው የምንቀጥለው።
አዎ፣ ይኸው ነው የሚቀጥለው እንግዲህ እንትናችን ነው።
እቅዱ ላይ ማለት የቢዝነስ እቅድ አለመኖር እንዴት የሚለው ላይ አልጨረስነውም።
አዎ፣ እንጨርሳለን።
እሱ ላይ እንቀጥላለን።
አልጨረስንም።
ከዛ ሌሎችም አሉን፣ 11 ነጥቦች ናቸው።
እንግዲህ ቢዝነስ ለመጀመር ያሰባችሁ አድማጮቻችን፣ ቢዝነስ ውስጥ ያላችሁ አድማጮቻችን፣ ወይንም ደግሞ የቢዝነሳችሁ የወደቀባችሁ አድማጮቻችን እነዚህ 11 ነጥቦችን በተከታታይ አብራችሁን ቆይታ አድርጋችሁ ብትከታተሉ እንደገና ቢዝነሳችሁን ስኬታማ ለማድረግ እድል ይኖራችኋል ብለን እናስባለን። የዚህ ውይይት ቀጣይ ቅዳሜ 2 ሰዓት ላይ ይጀምራል። ቀደም ብላችሁ ሬዲዮናችሁን ከፍታችሁ እንደምትጠብቁን ተስፋ እናደርጋለን። ምክንያቱም ይሄ እነዚህ 11 ነጥቦች ለነጋዴ ብቻ አይደለም፣ ለማንኛውም ሰው በጣም የሚጠቅሙ ናቸውና የዛሬ ሳምንት ቅዳሜ ቀደም ብላችሁ ጠብቁን። 2 ሰዓት ላይ፣ ቅዳሜ 2 ሰዓት፣ ዘውትር ቅዳሜ 2 ሰዓት። እኔንም ስለመሰጠኝ ነው ፕሮግራሙ በራሱ ማለት ነው። ራሱን የንግድ ድርጅቶች ለምን ኪሳራ ላይ ይጥላሉ የሚለው ሁላችንም ስለሚመለከተን ነውና ጥሩ ውይይት ነበረን።
ሃርመኒ ቢዝነስና ስፖርት።